እጅግ ልብ ይሰብራል። እንቁ ስላሴ የምንወደውና የምናከብረው አርቲስት ማለፉ ተሰምቷል። እጅግ ልባችን አዝኗል። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ የሚሰብር ብዙዎችንም ያሳዘነ መረጃ ተሰምተዋል። ተወዳጁ ጀግና የኢትዮጵያ አርቲስት ሕይወቱ ማለፉ ተሰምተዋል። ይህም ብዙውን ያስደነገጠና ለብዙዎችም የማዘን ምክንያት እንደሆነም አድምጠናል። እንቁስላሴ የሚባለው ስም በብዙዎቻችን ዘንድ የተለመደና የምናውቀው ድንቅ አርቲስት ነው። ከልጅነታችን ጀምሮ በተለያዩ ፊልሞችና ድራማዎች ላይ ስናየው የኖረው ይህ ግለሰብ ባደረበት ሕመም በሕክምና ሲረዳ ቆይቶ ማለፉን አድምጠናል። ክስተቱ ምንድን ነው? በዝርዝር እናስደምጣችኋለን። በእርግጥ እንቁስላሴ የሚለው ስም የወንዶች መጠሪያ ብቻ የሚመስልና በመጨረሻውም ንጉሰ ዘመን የተለያዩ አውራጃዎች ይገዙ የነበሩና ወታደራዊ መንግስት የገደላቸው አራት ወንድማማቾችን የሚያስታውስ ሆኖ ብዙ ጊዜ የሚደመጠው። በኢትዮጵያችንም ኪነ ጥበብ ውስጥ በተለያየ በራስ ቲያትር ቤት ይህ ስም በጥበብ የከበረ ነው። አርቲስት እንቁስላሴ ወርቅአገኘሁ በቲያትር ቤቱ አስተዳደር ውስጥም ተሳትፎ የነበረው የእግር እሳትን ጨምሮ በብዙ ፊልሞችና ድራማዎች ላይ የተመለከትነው ሲሆን ኮሮና ቫይረስ አምልጦ ከኩላሊት ህመም ለማገገም ግን አልታደለም። ከዚህ በፊትም እዚሁ ሰፈር አርቲስቱ ተቸግሮ ጎዳና ወጥቷል የሚል ሐሰተኛ ወሬ ተወርቶበት የነበረ ሲሆን ስሬት ከተባለው ድንቅና ተወዳጅ ፊልም ሌላ ከ20 በላይ በአማርኛ ፊልሞችና ድራማዎች ላይም ተሳትፏል። ሁለት ኩላሊቶቹን ደግሞ በሀገር ውስጥና በቅዱስ ጳውሎስ ሆስፒታል በውጭ ሕክምና በህዝብ ትብብር ሲከታተል ቢቆይም የተሻለው መስሎ ቢታይም ህይወቱ ማለፉን ሰምተናል። መጽናናትን እየተመኘን ቤተሰብ የተሰማቸውን ጥልቅ ሐዘን በመረዳት ሁሉም ሰው ከቤተሰብ ጎን እንዲሆን መልእክታችንን እናስተላልፋለን። ሞት እጅግ የከፋና ክፉ ነው። ብዙዎችንም ለብቻ ያስቀረ፣ ለብዙዎችም የማልቀስ ምክንያት የሆነ፣ የብዙዎችንም የዘላለም ህይወት ያበላሸ ጠላት ነው። ማንም ከዛ አይተርፍ። ለቤተሰቦቻቸው ለወዳጅ ዘመዶቻቸው መጽናናትን ተመኘን።
ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን።
እጅግ ልብ ይሰብራል። እንቁ ስላሴ የምንወደውና የምናከብረው አርቲስት ማለፉ ተሰምቷል። እጅግ ልባችን አዝኗል። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ የሚሰብር ብዙዎችንም ያሳዘነ መረጃ ተሰምተዋል። ተወዳጁ ጀግና የኢትዮጵያ አርቲስት ሕይወቱ ማለፉ ተሰምተዋል። ይህም ብዙውን ያስደነገጠና ለብዙዎችም የማዘን ምክንያት እንደሆነም አድምጠናል። እንቁስላሴ የሚባለው ስም በብዙዎቻችን ዘንድ የተለመደና የምናውቀው ድንቅ አርቲስት ነው። ከልጅነታችን ጀምሮ በተለያዩ ፊልሞችና ድራማዎች ላይ ስናየው የኖረው ይህ ግለሰብ ባደረበት ህመም በሕክምና ሲረዳ ቆይቶ ማለፉን አድምጠናል። ክስተቱ ምንድን ነው? በዝርዝር እናስደምጣችኋለን። በእርግጥ እንቁስላሴ የሚለው ስም የወንዶች መጠሪያ ብቻ የሚመስልና በመጨረሻውም ንጉሰ ዘመን የተለያዩ አውራጃዎች ይገዙ የነበሩና ወታደራዊ መንግስት የገደላቸው አራት ወንድማማቾችን የሚያስታውስ ሆኖ ብዙ ጊዜ የሚደመጠው። በኢትዮጵያችንም ኪነ ጥበብ ውስጥ በተለያየ በራስ ቲያትር ቤት ይህ ስም በጥበብ የከበረ ነው። አርቲስት እንቁስላሴ ወርቅአገኘሁ በቲያትር ቤቱ አስተዳደር ውስጥም ተሳትፎ የነበረው የእግር እሳትን ጨምሮ በብዙ ፊልሞችና ድራማዎች ላይ የተመለከትነው ሲሆን ኮሮና ቫይረስ አምልጦ ከኩላሊት ህመም ለማገገም ግን አልታደለም። ከዚህ በፊትም እዚሁ ሰፈር አርቲስቱ ተቸግሮ ጎዳና ወጥቷል የሚል ሐሰተኛ ወሬ ተወርቶበት የነበረ ሲሆን ስሬት ከተባለው ድንቅና ተወዳጅ ፊልም ሌላ ከ20 በላይ በአማርኛ ፊልሞችና ድራማዎች ላይም ተሳትፏል። ሁለት ኩላሊቶቹን ደግሞ በሀገር ውስጥና በቅዱስ ጳውሎስ ሆስፒታል በውጭ ሕክምና በህዝብ ትብብር ሲከታተል ቢቆይም የተሻለው መስሎ ቢታይም ህይወቱ ማለፉን ሰምተናል። መጽናናትን እየተመኘን ቤተሰብ የተሰማቸውን ጥልቅ ሐዘን በመረዳት ሁሉም ሰው ከቤተሰብ ጎን እንዲሆን መልእክታችንን እናስተላልፋለን። ሞት እጅግ የከፋና ክፉ ነው። ብዙዎችንም ለብቻ ያስቀረ፣ ለብዙዎችም የማልቀስ ምክንያት የሆነ፣ የብዙዎችንም የዘላለም ህይወት ያበላሸ ጠላት ነው። ማንም ከዛ አይተርፍ።
ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኘን።
ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን።
የምንወደውና የምናከብረው አርቲስት ማለፉ ተሰምቷል። እጅግ ልባችን አዝኗል። ሰላም ጤና ይስጥልኝ። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን እጅግ ልብ የሚሰብር ብዙዎችንም ያሳዘነ መረጃ ተሰምተዋል። ተወዳጁ ጀግና የኢትዮጵያ አርቲስት ሕይወቱ ማለፉ ተሰምተዋል። ይህም ብዙውን ያስደነገጠና ለብዙዎችም የማዘን ምክንያት እንደሆነም አድምጠናል። እንቁስላሴ የሚባለው ስም በብዙዎቻችን ዘንድ የተለመደና የምናውቀው ድንቅ አርቲስት ነው። ከልጅነታችን ጀምሮ በተለያዩ ፊልሞችና ድራማዎች ላይ ስናየው የኖረው ይህ ግለሰብ ባደረበት ሕመም በሕክምና ሲረዳ ቆይቶ ማለፉን አድምጠናል። ክስተቱ ምንድን ነው? በዝርዝር እናስደምጣችኋለን። በእርግጥ እንቁስላሴ የሚለው ስም የወንዶች መጠሪያ ብቻ የሚመስልና በመጨረሻውም ንጉሰ ዘመን የተለያዩ አውራጃዎች ይገዙ የነበሩና ወታደራዊ መንግስት የገደላቸው አራት ወንድማማቾችን የሚያስታውስ ሆኖ ብዙ ጊዜ የሚደመጠው። በኢትዮጵያችንም ኪነ ጥበብ ውስጥ በተለያየ በራስ ቲያትር ቤት ይህ ስም በጥበብ የከበረ ነው። አርቲስት እንቁስላሴ ወርቅአገኘሁ በቲያትር ቤቱ አስተዳደር ውስጥም ተሳትፎ የነበረው የእግር እሳትን ጨምሮ በብዙ ፊልሞችና ድራማዎች ላይ የተመለከትነው ሲሆን ኮሮና ቫይረስ አምልጦ ከኩላሊት ህመም ለማገገም ግን አልታደለም። ከዚህ በፊትም እዚሁ ሰፈር አርቲስቱ ተቸግሮ ጎዳና ወጥቷል የሚል ሐሰተኛ ወሬ ተወርቶበት የነበረ ሲሆን ስሬት ከተባለው ድንቅና ተወዳጅ ፊልም ሌላ ከ20 በላይ በአማርኛ ፊልሞችና ድራማዎች ላይም ተሳትፏል። ሁለት ኩላሊቶቹም ደግሞ በሀገር ውስጥና በቅዱስ ጳውሎስ ሆስፒታል በውጭ ሕክምና በህዝብ ትብብር ሲከታተል ቢቆይም የተሻለው መስሎ ቢታይም ህይወቱ ማለፉን ሰምተናል። መጽናናትን እየተመኘን ቤተሰብ የተሰማቸውን ጥልቅ ሐዘን በመረዳት ሁሉም ሰው ከቤተሰብ ጎን እንዲሆን መልእክታችንን እናስተላልፋለን። ሞት እጅግ የከፋና ክፉ ነው። ብዙዎችንም ለብቻ ያስቀረ፣ ለብዙዎችም የማልቀስ ምክንያት የሆነ፣ የብዙዎችንም የዘላለም ህይወት ያበላሸ ጠላት ነው። ማንም ከዛ አይተርፍ። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኘን።
ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን።
ከዚህ በፊትም እዚሁ ሰፈር አርቲስቱ ተቸግሮ ጎዳና ወጥቷል የሚል ሐሰተኛ ወሬ ተወርቶበት የነበረ ሲሆን ስሬት ከተባለው ድንቅና ተወዳጅ ፊልም ሌላ ከ20 በላይ በአማርኛ ፊልሞችና ድራማዎች ላይም ተሳትፏል። ሁለት ኩላሊቶቹም ደግሞ በሀገር ውስጥና በቅዱስ ጳውሎስ ሆስፒታል በውጭ ሕክምና በህዝብ ትብብር ሲከታተል ቢቆይም የተሻለው መስሎ ቢታይም ህይወቱ ማለፉን ሰምተናል። መጽናናትን እየተመኘን ቤተሰብ የተሰማቸውን ጥልቅ ሐዘን በመረዳት ሁሉም ሰው ከቤተሰብ ጎን እንዲሆን መልእክታችንን እናስተላልፋለን። ሞት እጅግ የከፋና ክፉ ነው። ብዙዎችንም ለብቻ ያስቀረ፣ ለብዙዎችም የማልቀስ ምክንያት የሆነ፣ የብዙዎችንም የዘላለም ህይወት ያበላሸ ጠላት ነው። ማንም ከዛ አይተርፍ። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኘን።
ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ሰናበትናችሁ። ቸር ቆዩልን።